ሰላም ሰላም ሰላም፣ የተከበራችሁ አድማጮቻችን በያላችሁበት ሰላማችሁ ይብዛ። ዛሬ በአዋሽ special ኣችን በርከት ያሉ ሀሳቦች እናነሳለን። Special ኡን ለእናንተ ብለን ያሰብናቸውን ሳምንቱ ሙሉ ስንቃርም ለዚህ ፕሮግራም ይመጥናል ብለን ያሰብናቸውን ሀሳቦች እናነሳለን። በተለይ ደግሞ ከዚህ በተደጋጋሚ በእናንተው ጥያቄ መሰረት በተለይ አሁን ላይ ያሉ ህጻናቶችን በማስመልከት ጭምር ከህጻናቶች ጋር በተያያዘ ምንድን ነው መደረግ ያለበት ብለን ስናስብ ከልጆች አስተዳደግ ጋር በተያያዘ ለታላላቆች ወንድሞችና እህቶች ለታናናሾች መጥፎ አርአያ እንዳይሆኑ፣ እንደገና ደግሞ ወላጆች ለተለያየ እድሜ ላላቸው ልጆች ምን አይነት የትኩረት ጥበብ መስጠት አለባቸው የሚሉ ሀሳቦችን እናነሳለን። በመጀመሪያው የልጆች ክፍለ ጊዜያችን በፍቅር ቤተሰብ ጋብቻ ደግሞ ክፍለ ጊዜ በወንዶችና በሴቶች መካከል ያለው የመግባባት ልዩነት ለምን ወንዶች ብዙውን ጊዜ ሴቶችን አይረዱኝም ትላላችሁ ብለን ደግሞ እንነጋገራለን። በመንፈሳዊነት ክፍለ ጊዜያችን የመስማትን ጥበብ እናነሳለን። ሰው በእነዚህና መሰል ሀሳቦች ከእናንተው ከውድ አድማጮቻችን ጋር ሀሳቦችን እያዳበርን እንመጣለን ማለት ነው። እስከ 5 ሰዓት ድረስ በሚኖረን ቆይታ ጥሩ ጊዜ ይኖረናል ብዬ አስባለሁ። ዛሬ ቀናችሁን እንድትጀምሩ ፈልጌ የነበረው በእርግጥ ከዚህ ከእንቅፋት ጋር በተያያዘ በጣም ብዙ ሰዎች እንቅፋትን ያነሳሉ። እንቅፋት የሚጥለው ወደፊት ነው አይደል? ልክ አንድ ሰው እንቅፋት ሲመታ ተንደርድሮ ወደፊት ነው የሚሄደውና እንቅፋት የሚጥለው ወደፊት ነው ይላሉ የሀገሬ ሰዎችና እንቅፋቱ የሚያም ቢሆንም መንገዱን ግን ያጋምሳል አይደል? ወደፊት ስትሄዱ ትንሽ ፈጠን አድርጎ መንገዱን ሊያጋምስ ይችላል፣ ግን ህመሙ አለ። So ጋሬጣ በተቀመጠ ቁጥር ከነ ህመማችን ወደፊት እየሄድን እንመጣለን ማለት ነውና የእንቅፋቱ ዓላማ አኩስሎ ወደ ኋላ መመለስ ወይንም የተመታንበት ቦታ ላይ በምሬት እንድናለቅስ ማድረግ ነው። እንቅፋት ከተመታ፣ አንድ ሰው በእንቅፋት ከተመታ already እርምጃ ጀምሯል ወይንም ተራምዷል ማለት ይቻላልና እንቅፋቶች እንግዲህ ሁለት አይነት ናቸው በእኔ እይታ ማለት ነው። አንደኛው አካላዊ የምንለው ቅድም እንዳነሳውላችሁ አይነት ነው። ሁለተኛው ደግሞ መንፈሳዊ ብለን ልንጠራው እንችላለን እና ይሄ በህይወት ውስጥ ባሉ በአካላዊ እንቅፋቶች ብለን የምናነሳቸው አንዳንድ ጊዜ በሁኔታዎች አለመመቻቸት ላንማር እንችላለን። ሳንማር በመቅረታችን ውይ በቃ እኮ እኔ አልተማርኩም ብለው የሚሉ ሰዎች ይኖራሉ። እንደገና ደግሞ በልጅነት ወላጆቻቸውን ያጡ ደግሞ ቤተሰቦች ይኖራሉ። የአካል ጉዳተኞች ይኖራሉ። ሌሎችም እነዚህ አካላዊ ብለን የምንጠራቸው በእንቅፋት ደረጃ የሚቀመጡ ናቸው። በሌላ መልኩ ደግሞ በመንፈሳዊነት እንቅፋቶች መካከል በህይወት ውስጥ እንደምታውቁት ሰይጣን በጣም በርካታ ወኪሎች አሉት። በተለይ ደግሞ ይሄ እርኩስ መናፍስት የተጣወታቸው እንቅፋቶች ቀላል የሚባሉ አይደሉም። እዚህና እዛ እኛን የሚያናክሱ በጣም በርካታ በስራዎቻችን ላይ መሰናክሎች የሚፈጥሩ እነዚህ መናፍስቶች ደግሞ በጣም አስከፊ ናቸውና በእነዚህ መንፈሳዊ እንቅፋቶች የተነሳ በጣም በርካታ ሰዎች የሰይጣን ጥቃት ስር ሆነው ይገኛሉና ከዚሁ ጋር በተያያዘ ፈጣሪ እየፈዘዘ ያለው ማንነታችንን የሚያነቃው እነዚህን እንቅፋቶች በማብዛት ነው ማለት ነው። ብዙ ጊዜ እኛ እንግዲህ ጠላቶች ሲመጡብን በቃ አበቃልን፣ ምን ነው አምላኬ ሆይ ጠላት አበረታህብን ብለን እንላለንና እስቲ ዛሬ ከእንቅፋታችሁ ለመሻገር ሞክሩ። ከእንቅፋታችሁ ጋር እንቅፋታችሁን ለማሸነፍ ሞክሩ። ከእንቅፋት ጋር ተባብሮ መኖር ይቻላል። ቀናችሁን በዚህ እንዲጀምሩ ነው የፈለግኩትና ምክንያቱም ካልሄዱበት አይመጣም። ከተራመድን ግን እንቅፋት already ይታወቃል፣ ይገጥመናልና ሰነፎች እንቅፋት የለባቸውም። ምክንያቱም ከመቀመጫቸው ተነስተው የትም ሊሄዱ አይችሉምና ሌሎች እነዚህ ሐሰተኛ የምንላቸው ሰዎችም እንቅፋት አይገጥማቸውም። ምክንያቱም ከመኝታቸው ሊወርዱ የሚችሉ ሰዎች አይደሉምና የማይሰሩ ሰዎች ሊሳሳቱ አይችሉም። የማይሳሳት ደግሞ የሚሳሳት ሰው already ስራ የጀመረ ነውና አለመሳሳት ፍጹምነት አይደለም፣ አለመሞከር እንጂ እንደተፈጠርን መተን እንዲሁ መሄድ ሊቻል ይችላል። ግን ፍሬ የማያፈሩ ሰዎች ግን ምድርን ሊያጎሳቅሉ ይችላሉና እናንተ ከየትኛው ናችሁ? ፍሬ ከሚያፈሩት ወይስ ከማያፈሩት? የተሰጣችሁን እድል ለተጨማሪ ስንፍና እየተጠቀማችሁበት ነው ወይስ ፍሬ እያፈራችሁበት ነው? እዚህ ላይ መነጋገር እንችላለንና በተለይ ደግሞ ይሄ አንዳንድ ሰዎች የሚያነሷቸው የእንቅፋት አይነቶች አሉ። ይህንን ከሀገሬ ሕልውና ጋር አያይዤ ነው እያነሳሁላችሁ ያለሁት። በእኛ ሀገር ላይ አሁን ጦርነቱ አለ፣ የኑሮ ጣራ መንካት አለ፣ በጣም ብዙ ነገሮች ልናነሳ እንችላለን እና እነዚህ እንቅፋቶች እጅግ ያበርቱናል ብዬ አስባለሁና ከእንቅፋቶቻችን በላይ መሆን እንችላለን። ዛሬ ቀናችሁን ከእንቅፋቶቻችሁ በላይ መሆን ችላችሁ ብትጀምሩ በጣም ደስ ይለኛል። በተለይ ደግሞ አንዳንድ ሰው ይሄ ዘለው የሚያልፉ ጎበዝ ሰዎች ሊኖሩ ይችላሉ። ቆስለው የሚሻገሩበት እንደገና ደግሞ እነዚህ ንጹሐን ደግሞ ይኖራሉ። ዘላቂውን ራዕይ ሳይሆን ጊዜያዊውን ሕመም አስበው ወደ ኋላ የሚመለሱ ደግሞ ደካማ ሰዎች ይኖራሉና በሁሉም አይነት ውስጥ፣ በትዳራችን ውስጥ፣ በስኬታችን ውስጥ፣ በስራችን ውስጥ፣ በድህነታችን ውስጥ፣ በደስታ ማጣት ውስጥ በጣም በርካታ የሚባሉ እንቅፋቶች አሉና እነዚህን እንቅፋቶች መሻገር የሚያስችል ስነ ልቦናና ስብዕና ያስፈልገናል። So እሱን መሻገር ላይ ናችሁ ወይስ ከእንቅፋቱ ጋር ናችሁ? እንቅፋቱ የመታችሁ ቦታ ላይ ቆማችሁ እያለቀሳችሁ ነው ወይንስ ደግሞ እንቅፋቱን ለማሻገር የሚያስችል energy እናንተ ጋር አለ የሚለውን ሐሳብ በደንብ እንድንነጋገርበት እፈልጋለሁ። መሐመድ ስራጅና ሰላም አታላይ እዚህ ፕሮግራሞች አዘጋጅ እዚህ ያለን፣ አብርሽ ደግሞ ከቴክኒኩ ጋር እስከ 5 ሰዓት ድረስ በአለኸኝ እስኪተካ ድረስ ከኛ ጋር ቆይታ ያደርጋል። 0115543316 አድማጮች በሚገቡበት ሰዓት ላይ የገባችሁ ሀሳብ አስተያየቶቻችሁን የምትሰጡበት ስልካችን ነው። 6804 ላይ text ም መደወልም ትችላላችሁ። እንቅፋት በጣም አደገኛ ነገር ናትና በጣም ብዙ ሰዎች እንቅፋት ሲመቱ እንቅፋት የተመቱበት ቦታ ላይ እያሉ ይቀመጣሉና ግድ የለም፣ ከሱ ከፍ ያለ፣ ከእንቅፋት ከፍ ያለ፣ እንቅፋት already የማይንቀሳቀስ ሰው እንቅፋት ሊመታው አይችልም። አንዳንድ ሰዎች ይላሉና ያ ረብ ፈጣሪ ሆይ እባክህ ልግስናህን ይሄ ያንተን ችሮታ እፈልጋለሁ፣ ያንተን መስጠት እፈልጋለሁ፣ ምክንያቱም አንተ ፈጣሪ ነህና እባክህ ስጠኝ ብለው ቁጭ ብለው የሚለምኑ ሰዎች አሉና እንደዚህ አይነት ሰዎች ይላሉ የእምነት አባቶች አልጋ ስር ግመል እንደመፈለግ ነው። አንዳንድ ሰው ባለበት ቦታ ላይ በቃ ብቻ ማለት ነው የሚያውቀው፣ አይንቀሳቀስም፣ ግን እዛ ቦታ ላይ እያማረራልና ከዛ ከፍ ብንል እንቅፋቶች ሊያስተምሩን የመጡ ናቸውና አንዳንድ ጊዜ ደግሞ እንቅፋት ሲመታሽ already further መሻገር ትችያለሽ፣ ያሻግራል። እና ብዙ ብዙ ሰዎች ፈጣሪ አይደለ አግናጢዮስ ይመስለኛል ይሄ ችሮታውን ሲጠይቀው በአካባቢው ላይ ያሉ ጠላቶቼን አበዛብኝ ይላልና በጣም በርካታ ሰዎች ጠላቶች ሲኖሩ already በጣም ብዙ የመስራት፣ ብዙ የመፍትሄ ሀሳቦችን የማምጣት ነገሮች ይኖራልና ከእንቅፋቶቻችን ከፍ እንበል ብዬ ነው ቀን ያስጀመርኩት ዛሬ።
በጣም የተቀደሰ ሀሳብ ነው። ያሳለፍነው ሳምንት ላይ እንግዲህ perception ወይም ደግሞ እይታ ብለን አውርተን ነበር አይደለ? የሚፈጠረው ነገር አይደለም በህይወታችን ትልቅ ነገር የሚያመጣው፣ የምናይበት መንገድ ነው። በተለይ ደግሞ እንቅፋት ሲመታ በህይወት በጣም በልጅነታችን የለመደብን አንድ ነገር አለ። ድንጋይ ሲመታ ቆይ የቱ ነው ምናምን ተብለን ይመታልናል አይደል? Equalization ወይም ደግሞ ከመታን ጋር እኩልነት እንፈልጋለን፣ የእኩልነት ስሜት። ከዛ ካለፈ ግን like Unconsciously ህመም እንወዳለን የሰው ልጆች። ስንወለድ የመጀመሪያው ያገኘነው attachment ከለቅሶ በኋላ ነው አደለ? ታለቅሳለህ፣ እናት ታቅፋለች፣ የ attachment አለና በህይወታችን ህመም የሚመስለው ነገር በጣም ከአቅማችን በላይ ካልሆነ የትኛውንም ህመም ራሳችንን ወደ ራሳችን የምናመጣው ተብሎ ይታሰባል። የትኛውንም እንቅፋት ማለት ነው። እና የምታድግበት ሲሆን ታውቃለህ እየተራመድክ እንደሆነ፣ ነገሮች እየተደራረቡ ሲመጡ፣ እየከበዱ ሲመጣ አሀ ትናንት ከነበርኩበት like ትንሽ ርቄያለሁ ማለት ነው። ፈተናውም ሲበዛ እንደዛ ስለሆነ ነገሮቹ እየተቀያየሩ ሲሄዱ ማንነት እያደገ ነው ማለት ነው። ግን ቅድም እንዳልከው በጣም ብዙ ሰዎች እዛ ላይ ነው ቁጭ የሚሉት ብለው እዛ ላይ ነው ቁጭ የሚሉት እና ነገሩን ማሸነፍ ሲያቅታቸው እዛ ነገር ውስጥ ማንነት ይሰራሉ። እንቅፋት ውስጥ ላይ ማንነት ከሰራ ከዛ በላይ መሸነፍ አለ ብዬ አላስብም። እና እይታችን መስተካከል ከተቻለ የትኛውም እንቅፋት ማንነታችን የሚገራልን ትልቅ ስጦታ ነው ብዬ አስባለሁ። ግን ስጦታነቱን ማየት ደግሞ practice ነው አይደለ? ልምምድ ይጠይቃል። እንዴት ነው ልምምዱ መሆን ያለበት ነው? በጣም ብዙ ሰው የሚያውቀው ሀሳብ ይመስለኛል። መከራ ወይም ደግሞ የማይገል ነገር ያሳድግሃል፣ ሁሉም ሰው ያውቀዋል። እና ግን እያንዳንዱ ፈተና በህይወት ሲመጣ፣ እንቅፋት ሲበዛብን እንዴት ነው practice ኡን ወደ መልካምነት ወደ ትልቅነት የምንወስደው ነው? ማንነታችን እንዲያድግ የምናደርግበት ትንሿ ነገር ምን? ሁላችንም አሁን ስናስብ like 100 ነገር ሊኖር ይችላል ቀጣይ ማድረግ ያለብን እንቅፋትን ለመለማመድ። ግን ቀጣዩ አንድ ነገር ምንድን ነች እንቅፋትን ለመለማመድ?
መራመድ፣ yeah፣ መራመድ። ምክንያቱም እንቅፋት አለ ተብሎ ጉዞ አይቀርም አይደል? እንቅፋትን እንደ እድል መጠቀም፣ እንደ እድል ከተጠቀምነው ከህመሙም ቢሆን ከነ ህመሙም ቢሆን እልፍ ያደርገናል አይደል? ልክ እንቅፋት ሲመታሽ እኮ አይደል በጣም ያምሻል፣ ግን ደግሞ pass ታደርጊያለሽ፣ ወደዛኛው መንገድ በደንብ አድርጎ ያሻግርሻልና መንገድ ያጋምሳል ይላሉ። እንቅፋት መንገድ ያጋምሳል፣ ከነ ህመሙም ቢሆን መንገድ ያጋምሳል። እና የተቀመጡ ሰዎች፣ የተኙ ሰዎች፣ አሉበት ቦታ ላይ ሆነው ሰውን blame የሚያደርጉ፣ ሰውን የሚተቹ፣ የማይንቀሳቀሱ ሰዎች already ህመሙም አያጋጥማቸውም፣ መሻገርም አይችሉም፣ already ስላልተራመዱ ማለት ነው። እና ብዙዎቻችን ስንራመድ እንቅፋቶች በብዛት አሉ። ይሄንን እንደው ካላወሳሰብነው በስተቀር የተከበራችሁ አድማጮች፣ የእንቅፋት ብለን ስንል እንግዲህ ይሄ የሚመታንን ድንጋይ ብቻ ሳይሆን በዙሪያችን ያሉ በጣም የከበቡን እንቅፋቶች አሉ። ፈጣሪ የሚወደውን ሰው እንቅፋት ያበዛበታል ይላሉ። እና ማሸነፊያ መንገዱ ለዚህ ለመንፈሳዊ እንቅፋት፣ አካላዊ እንቅፋትና መንፈሳዊ እንቅፋት ብለን የምንለዋለን። አካላዊ እንቅፋት እንግዲህ በሰው ሰራሽና ተፈጥሮ ምክንያት የሚመጡ ናቸው። መንፈሳዊ እንቅፋቶች ደግሞ ብለን የምንላቸው እነዚህ አሁን ከመንፈስ ጋር፣ ምክንያቱም ዲያብሎስ በጣም በርካታ የሚጋልባቸው ርኩስ መናፍስቶች አሉና እነዛ መናፍስቶች ሰዎች ላይ በሚያርፉበት ጊዜ እነዛ አንዳንድ ሰው ይላል እኮ አይደል፣ እኔ እኮ ይህን ሞክሬ አልተሳካልኝም፣ እኔ እኮ እንደዚህ አይነት በቃ ሁሉ በሄድኩበት ሁሉ ምንም ነገር አይሳካልኝም ብለው በጣም ያማርሩ ሰዎች አሉና እነዛ ሰዎች ከዚህ ከመንፈሳዊ እንቅፋት ጋር ትግል አልጀመሩም። መንፈሳዊ እንቅፋት ደግሞ ምን ይፈልጋል? ጸሎት ይፈልጋል። እና መንፈሳዊ እንቅፋትን ማሸነፍ የምችለው በጸሎት ነው። እና ብዙ ሰዎች ከዚህኛው ይሄ ከሚመታን ድንጋይ ባለፈ አይደል፣ እንቅፋት አንዴ ከመታህ ትሻገረዋለህ። ሁለተኛ ግን ከመታ እንቅፋቱ የተቀመጠው ድንጋይ ሳይሆን አንተ ነህ ይላሉ። እኛ ላለመሆን ነው በቃ አሁን እኮ አይደል፣ እኛ እንዳንሆን፣ ደግመን ስንመታ እኛ እንዳንሆን solution፣ ይሄ የመፍትሄ ሀሳቦችን ማምጣት መቻል፣ ወደ ስፍራው መድረስ መቻል፣ መንቀሳቀስ። ጠዋት በሌሊት ተነስቶ በጣም ከሞቀ እንቅልፍ ተነስቶ ወደ ቤተ ክርስቲያን መሄድን ሰው አስቢው።
ሁሉም ሰው እኮ የመጀመሪያ ድሉ ካልጋው መነሳቱ ነው አይደል? ቅድም እንዳልከው ዊል ስሚዝ ተመሳሳይ ነገር ሲያወራ ሰምቼዋለሁ። Like የስኬታማ ሰውና ስኬታማ ያልሆኑ ሰዎች ልዩነታቸው ምንድን ነው ተብሎ like ምንም ልዩነት የላቸውም። ስኬታማ ሰዎች ፍርሃት እንኳን እያለባቸው ከነ ፍርሃታቸው ነው ነገሩን የሚያደርጉት። ስኬታማ ያልሆኑ ሰዎች ፍርሃታቸው ያስራቸዋል ነው። የትኛውም እንቅፋት ደግሞ ፍርሃት የፈጠረው ነገር ነው። ከፍርሃት በላይ ከሆንክ እንቅፋት የምትራመድበት ነገር ነው። ቅድም እንዳልከው በመንፈሳዊነት የምትዋጋው ነገር አለ፣ በስጋዊ ዓለም የሚመጣ ነገር አለ። ግን ሁለቱም ላይ ይሁን የትኛውም ነገር የሰው ልጅ ለስሜቱ ባሪያ እስካልሆነ ድረስ እንቅፋቶችን ማሸነፍ ይችላል። ግን ስሜትህ እንዴት ነው የምትጠቀመው? ለምሳሌ ፈጣሪን በቃላት አትጠይቅም አይደል? ፈጣሪን በስሜት ነው የምትጠይቀው። እንዴት ነው በስሜት የምትጠይቀው? ነገሮችን የምታይበትን መንገድ በቃላት አይደለም የምታስተካክለው፣ በስሜት ነው የምታስተካክለው። ስለዛ ነገር ምን እየተሰማህ ነው? የትኛውም ቦታ ላይ ሆነ ፈጣሪን የምትጠይቀው በስሜት ነው የምትጠይቀው። አንድ አስተማሪ ምን ሲል ሰማሁት መሰለ፣ ፈጣሪ በህይወት ብዙ ነገር እየሰራ ያለው አንተ ምንም ነገር ማየት ስታቆም ነው ይላል። Like አንዳንዴ ምንም ነገር እየተፈጠረ አይመስልም በህይወት፣ like ብታየው ብታየው ለውጥ አይመጣም በህይወት፣ የምትሰራው ነገር ፍሬውን አታየውም፣ relationship አይስተካከልም፣ ከቤተሰብ ጋር ያለው ነገር፣ ስራ፣ like ሁሉም ነገር የተበላሸባቸው ይመስላቸዋል አንዳንድ ሰዎች። ግን አንዳንዴ ፈጣሪ ከካሜራ ጀርባ ይሰራል ሳታየው፣ ምን እየተከናወነ እንደሆነ ሳታይና ይሄ ነው ትልቁ እንቅፋት። በትዕግስት መቆም ያለብህ ጊዜ ላይ በጣም ጠንካራ ሲሆን፣ ትዕግስትህን የሚፈትነው ጊዜ ሲረዝምብህ እንቅፋቱ ትልቁ ለእኔ መንፈሳዊ እንቅፋት እሱ ነው። መቆም ምንም ይሁን ምንም።
ለምን መሰለሽ፣ አሁን ዛሬ ጥሩ ጥሩ ሀሳብ አነሳሽ። እንደውም ግን በዚህ ሀሳብ እንድንጀምር የፈለግኩበት ምክንያት በጣም ብዙ ሰዎች ጋር እንደምታውቂው ከዚህ ኢትዮጵያ አሁን ካለችበት ተጨባጭ ሁኔታ ጋር በተያያዘ እዚህ የኑሮ ጫናው አለ፣ እዛ ጦርነቱ አለ፣ ወገኖቻችን እያለቁ ነው። በጣም በርካታ ደግሞ የወገኖቻችን ላይ ያለው ጫና ደግሞ በየቤታችን እየመጣ ነው። በአንድም ይሁን በሌላ ወሎ አካባቢ ሰዎች ሲፈናቀሉ እንግዲህ ፍሰቱ ወደዚህ ይመጣል፣ የቤት ኪራዩ ይጨምራል፣ ቤት ላይ ሰዎች ይመጣሉ። ይሄ economical ጫናው ቀላል የሚባል አይደለም። እንደገና ደግሞ psychological trauma ው ራሱ ቀላል የሚባል አይደለም እንደ ሀገርና እነዚህ እንቅፋቶች ምናልባት ደግሞ ከእንቅፋቶቹ በላይ ማሰብ ከቻልን፣ ከችግሮቹ በላይ ማሰብ ከቻልን መሻገር የምንችለው ድል እንዳለ ይሰማኛል። እና ምናልባትም እነዚህ እንቅፋቶች የድሎቻችን መጀመሪያ ሊሆኑ ይችላሉ ብዬ አስባለሁ። አንዳንድ እንደ ሀገር ቅድም እያነሳሁልሽ ነበረ ትንሽ ምሳሌ፣ እኔ ከዚህ በኋላ የሀገር ውስጥ ምርቶች ነው ማድረግ የምፈልገው። በቃ በሀገሬ ምርት፣ ከዚህ ቀደም የውጭ ምርቶችን አደርግ ነበረ፣ የውጭ ምርቶች ለብስ ነበረ ምናምን፣ ግን አሁን የሀገር ምርቶች አደርጋለሁ። ይሄ የዚህን ጊዜ አገር ላይ ያሉ product ኦች እየተበረታቱ ይመጣሉ። በጣም አምራቾች ይኖራሉ፣ የስራ እድሉ ይፈጠራል፣ ኢንዱስትሪው ያድጋል። ምናልባት ይሄ ዓለም አቀፉ ጫናው ሲበረታ፣ እንደገና ደግሞ ከተለያየ አካባቢ ሁሉም ሰው አንቺ ላይ ጫና ሲያደርግ፣ ጠላቶች ሲበዙብሽ፣ አንቺ የምትሻገሪበት ትንሣኤ ቅርብ ይሆናል ብዬ አስባለሁና ከግለሰብ ጀምሮ እንደ ሀገር ነው የማስበው ይሄን ጉዳይና ብዙዎቻችን ጋር ብዙ ጠላቶች አሉብን። በየት በኩል እንደሚመጡ አናቃቸውም፣ ግን ያበረቱናል፣ ያሻግሩናል። ምክንያቱም ቅድም እንዳልሽው ምክንያት መስራት እንጀምራለን፣ መፍትሄ መስጠት እንጀምራለን። በአካላዊም በመንፈሳዊም ማለት ነው። በሁለቱም መፍትሄ መስጠት እንጀምራለን። ምንድን ነው አንድ ጸሎት አለ አይደለ? ጠላቶቼን ምን አርግልኝ፣ አንድ ጸሎት አለ። ምናልባት ወደ በኋላ ላይ ላስታውሰው እችላለሁና ጠላቶቼን የምከላከልበት ጋሻ ስጠኝ፣ እንደዚህ አይነት የሚል ጸሎት እና ጠላቶቼን አብዛልኝም የሚል አለ።
ምቀኛ ሲበዛ
አዎ ብሎ። አዎ፣ እና አሸናፊ ትሆኛለሽ እና ምናልባት የምናሸንፍበት ጊዜ ይሆናልና ግድ የለም፣ ፊት ለፊታችሁ ባለው እንቅፋት ተመታችሁ እህ እያላችሁ ከመቀመጥ ይልቅ ከእንቅፋቱ ማሻገር የሚችል ወደሆነ step የሚሄድ ነገር ይኖራችኋል ብዬ አስባለሁ። እንደዛ።
እንግዲህ ህመም አትዝለሉ፣ ህመሙን ታመሙት፣ ግን ህመሙ ላይ አተኙ። ህመም ላይ መተኛት ነው ማንነትን የሚሰራውና በጣም ሸጋ ሀሳብ ነበር ዛሬ ቀናችን የጀመርነው። እንውልበት ነበር by the way ሌላ ፕሮግራም ላይ ነው።
አዋሽ ስፔሻል ላይ ናችሁ። ሰላም አታላይና መሐመድ ስራጅ እዚህ ስቱዲዮ አለን። ቅድም አለኸኝ ቢተው ይመጣል ብዬ ነበረ። ዞላ ተተክቻለሁ፣ ምንም ማድረግ አይቻልም እያለኝ ነውና ከነ ሙሉ ፈገግታው ከነ ግርማ ሞገሱ ቴክኒኩ ላይ ዞላ አለ። እስከ 5 ሰዓት ከኛ ጋር አብረን ቆይታ እናደርጋለን። ሳልሽ ግን ስለሚጋባ ባክሽ እንትን ሰሞኑን ወረርሽኝ አለ አይደል? በጣም ብዙ ሰው ታሟል
እና ተመሳሳይ በሽታ ነው።
ተመሳሳይ ነው።
ዞላ ማሞት ነበር by the way ሞተን እያለ።
አይ እኔ እንደማይጋባብኝ ያረጋገጥኩት እዚህ አብሬያቸው ከምሰራቸው ሰዎች almost አምስት ስድስቶቹ ታመዋል። ግን ብዙ ቦታ ላይ እንትን አለ፣ symptom ኡ አለና ጥንቃቄ ማድረግ አለባቸው አድማጮቻችን። በተለይ አሁን ካለው ወረርሽኝ ቤት ላይ ልጆች ካሉ፣ ልጆች ከሕክምና ባለሙያ ጋር እያወራሁ ነበርና ልጆች survive ያደርጉታል አሁን ያለውን ወረርሽኝ ማለት ነው። Survive ያደርጋሉ ልጆች፣ 2 ቀን 3 ቀን ምናምን ነው ሊታመሙ የሚችሉት። ግን ትልልቅ ሰዎች ላይ ከሄደ 15 ቀን ምናምን በጣም አደገኛ pain አለው እና ሕክምና ተቋምም ስትሄጂ ሰሞኑን ወረርሽኝ ገብቷል ይሉሻል፣ ግን ምን እንደሆነ አያውቁም። ወረርሽኝ ገብቷል ብቻ ነው የሚሉት። እና ይሄ ደካማው የትምህርት ፖሊሲያችን እንድንመራምርና እንድናጠና እንኳን አያደርግም። የምርምር ማዕከላቶቻችን፣ የጥናት ማዕከሎቻችን አንድ ነገር ሲከሰት በቃ አንደኛው ሐኪም ያለውን ሌላኛው ይደዋወላሉ ደግሞ እርስ በርስ ቁጭ ብለው እንደዚህ አይነት case ነበረ ምናምን ብሎ advise ይደራረጋሉና አይ ሰሞኑን እንደዚህ አይነት አየር መቀየር አለ ምናምን ይልሻል ሐኪሙ ከተመረመርሽ በኋላና ተመሳሳይ የሆነ ነገር ነው ያለው።
ተመርማሪው እኮ እንደዛ ነው ማሜ። እንዴት ነው የሚያደርጋችሁ ስትል ይቆረጣጥመኛል። እንዴት ብለህ እንደዚህ አይነት symptom ላይ ይከተክተኛል፣ ይቆረጣጥመኛል። Actually እንደዛ ነው የሚያደርገው። By the way ይቆረጣጥመዋል። ብቻ እግዜር ደግ ነው፣ ተሽሎናል።
ቀና ብለናል።
አዎ ቀና ብለናል። እንቅፋት
ግን እንደዛ ምትሆኝ አትመስይም ነበረ። እኔ በጣም ነው ያሳዘንሽኝ እውነት። ማውራት ማለት እንደዚህ በጣም የምትለባለቢበትን ምላስ
እግዜር ማይቶ ነው
ስትይ
ግፍ ድንግል ማርያም
በጣም ነው ያሳዘንሽኝ የምር። እኔ እንደዚህ አይነት ድምጽ ስሰማ እንዴ ምን ሆና ነው እቺ ልጅ እያልኩ ነበርና ግን ደግሞ ለካ በሳምንት ውስጥ እንደዚህ መዳን ይቻላል። እንትኑ ላይ ካልተተኛ፣ እንቅፋቱ ላይ ካልተተኛ።
ካልተተኛ።
አድማጮች ሀሳብ አስተያየት ካላችሁ እንቀበላለን። ግን የልጆች ክፍለ ጊዜያችን ላይ ዛሬ እናነሳለን ብለን ያሰብነው ታላላቅ አንተ እሱ የሚያደርገውን ነገር አይተሃል ምናምን ብዙ ጊዜ ወላጆች አይደል የሚሰጡት በትልቁ ልጅ ምሳሌ ነው። ትልቁ ልጅ ሲያደርግ የነበረው አንድ ምናልባት ከዚህ በፊት አውርተንበት ይሆናል ይሄ ርዕሰ ጉዳይና ሴቶች ይኮራረጃሉ፣ especially ሴቶች ይኮራረጃሉ ከወንዶች ይልቅ። እንትን ሊፕስቲክ የምትቀቢ ከሆነ ልክ ስታስቀምጪ ታናሽ ትመጣና ላጥላጥ፣ የሆነ ደግሞ ልብስ የምትለብሺ ከሆነ ያንቺ ላንቺ ከጠበበሽ ለማንም ሰጪው ለታና ወንዶች ጋር እኮ ግን የለም ይሄ። ወንዶች I think እንደዛ አያደርጉም። እኔ አሁን ከታናናሾቼ ጋር እንደዛ እንደውም ትልቅ ከሆንን በኋላ እንጂ ሴቶች ግን ከሆኑ አሁን ሴት ታናናሽ እህቶች ነበሩኝና ከታላቅም አለችኝ ሴት ቤት ውስጥ በቃ ሁሉ ነገር ለሷ ከጠበባት ለሷ ትሰጣታለችና ይኮራረጃሉና ባህሪም እንደዛ ይኮራረጃሉ።
ወንድም ጋር አለ ማሜ። ግን ይሄ ምንድን ነው ወደ ሴቶች ስመጣ ይሄ caring ይሄ የመሳሳቱ ቀለል ማለቱ በስሜት የመቅረቡ ነገር አለ አይደል? ለምሳሌ ሴት ልጅ like 2-3 ቀን ያገኘቻትን ጓደኛ ምንም አይመስላትም ስለ ስሜቷ ማውራት። እንደዚህ ወንድ ልጅ አያወራም። Like ያ ተፈጠረ ሄደዋል ነገሩ አልቋል። እና ነገሮችን ስንማራቸው እንደዛ ነው የመጡት። ቤት ላይ አይተ ከሆነ አሁን ለምሳሌ ሴት ቋቋ ጫማ አድርጋ የእናቷን ቦርሳ ምናምን Act ማድረግ የጀመረችው ቶሎ ነው።
ለእናት ራሱ ትቀርባለች።
በልጅነታቸው እኮ ወንዶች እኮ ናቸው በጣም attachment ኣቸው ከእናታቸው ጋር ቅርብ። ግን ሴትነትን ለመማር ደግሞ ብቸኛ አማራጭ ለሴት ልጅ እናት ነች አይደለ?
ኃላፊነትም ይሰማቸዋል በጣም።
እህት ነው። ግን አንዳንዴ በጣም አላስፈላጊ የሆነ ኃላፊነት ይሰጣቸዋል ለልጆች። የመጀመሪያው ነገር ታላላቅ ልጆች ናቸው ቤት ውስጥ ያለ አንተን እያየ እኮ ነው እንደዚህ የሚያደርገው፣ አንቺን እያየ ነው እንደዚህ የሚያደርገው ይባላሉ። የመጀመሪያው ነገር። ሁለተኛ ነገር ደግሞ ጾታ ለይተው ይናገራሉ። እንደዚህ አታድርጉ ነው እንጂ ሴት አይደለሽ ወንድ አይደለሽ እየተባሉ ነው ልጆቹ የሚነገራቸው። ምን ይፈጠራል መሰለ፣ አሁን ትልልቅ ልጆች አሉ አይደለ? አስራዎቹ ላይ ያሉ ልጆች የ6 የ7 ዓመት ወንድም ካላቸው አንተን እያየ ነው እንደዚህ የሚያደርገው አይባልም። የመጀመሪያው ነገር እድሜያቸው ይለያያል። ሁለተኛው የተለያየ attention ነው ልሰጣቸው የሚገባው። ለአስራዎቹ ላይ ያለ ልጅ እና የ6 የ7 ዓመት ልጅ የተለያየ attention ነው፣ ምክንያቱም ፍላጎታቸው የተለያየ ስለሆነ ማለት ነው። እና በ7 ዓመት ልጅ የ10 ምናምን ዓመት ልጅን ፍላጎት ልትገታ አትችልም። ኃላፊነቱን ነው የምታከብድበት። አንተን እያየ ይሄን አታድርግ then በጣም ስደጋግምበት ከወላጅ መደበቅ ይጀምራል ልጅ ማለት ነው። የራሱን ባህሪ develop ማድረግ ይጀምራል። እና አንድ ልጅ ምን አለኝ መሰለ፣ እናቴ ነች የምታስንቀኝ አለኝ። Like 16 ምናምን አመቱ መሰለኝ። እና ከማን ነው የምታስንቅ ስለው ለታናናሽ እህቶችና ወንድሞቼ እናቴ ነች የምታስንቀኝ። Like በጣም ተናዶ ነው የሚያወራው ብታይ። ስላልሰባበረው ነው ሀሳቡን፣ በደንብ ስላልጠየቁት፣ ምንድን ነው የፈለግከው ስላልተባለ ነው እንጂ ያን ያህል እኮ አይደለም። ግን አንዳንድ የምንጠቀማቸው ቃላቶች፣ የምናስባቸው ሀሳቦች ማንነታችን ይሰሩ ማለት እናቴ ነች የምታስንቀኝ የሚባለው ነገር በጣም ከእናቱ ጋር እያራቀው መጣ። ከዛ በኋላ ነው ወደ እኔ የመጣችው እና ትንሿ point የተጀመረችው እዛ ላይ ነው። ታናናሾችን እንደዚህ እያደረግ አታሳያቸው። የወላጅ ኃላፊነት ልጅ ማሳደግ ነው አይደል? የልጅ ኃላፊነት ደግሞ ከወላጅ እየተማሩ ማደግ ነው። ግን ወላጅ ብቻ አይደለም ብቸኛው ትምህርት ቤት፣ ከብዙ ቦታ information ያገኛሉና እንደ እድሜያቸው information ኣችንን አጣጥመን attention ኣችንን መጥነን የምንሰጥበት መንገድ ወላጅ መፈለግ አለበት እዚህ ላይ።
በጣም የማይሆን ኃላፊነት ስለሚሰጧቸው። ሁለተኛው ደግሞ ቅድም እንዳልኩ ጾታ ለይተው ሰዎች መናገር፣ ሴት አይደለሽ እንደዚህ ታደርጊያለሽ ሳይሆን no፣ ልጅ ናችሁ እንደዚህ አታድርጉ፣ እድሜ ብቻ ቢጠቀስ፣ አንዳንዴ ደግሞ ዝም ብሎ ሰውነት ብቻ ተጠቅሶ ትምህርቱ ቢሰጣቸው ያለምንም ይሄ ምንድን ነው self identification ትፈጥራለህ። ሴት ስለሆንኩ ነው ማላደርገው ብለህ ነገ self identification ስለምትፈጥር ማለት ነው። ለምሳሌ ሴትና ወንድ ከቤት ሲወጡ አትጩ የምትባለው ሴት ነች፣ ምንም አይነት ነገር ትናገር። በተመሳሳይ ሁኔታ ሴት ልጅ ራሷን ማወቅ አለባት፣ confident መሆን አለባት እየተባለ ትንሽ ማውራት ስትጀምር ዝም በይ የምትባለው ሴት ነች። እና እንደዚህ አይነት ነገሮች ባይጠቀሱና ዝም ብሎ በሰውኛ ቢሰጡ፣ ከምንም ከምንም በላይ ግን attention ና እድሜ balance መደረግ አለበት። ምን አይነት ኃላፊነት እንደምንሰጣቸው ማስተዋል አለብን፣ ከአቅማቸው በላይ እንዳይሆን ማለት ነው።
እንዳነሳሽው ነው። አሁን ቤት ላይ ልጆች የምናሳድግበት መንገድ በተለይ ወላጆች በጣም በጣም ደግመን ደጋግመን እንደምንለው በጾታ ልዩነት እንዲሰማቸው ማድረግ፣ አንዳንድ ሴቶች አይተሽ ከሆነ ዛሬም ድረስ በጣም በተሻለ performance፣ በተሻለ confidence ላይ ያሉ ሴቶች ቤተሰብ ላይ ያለምንም ከልካይ ያለምንም ጫና ያደጉ ልጆች በጣም በራስ የመተማመን እድላቸው ሰፊ ነው፣ በጥናትም እንደተረጋገጠው ማለት ነው። ይሄ ደግሞ ወላጆች ላይ የነበረው ኃላፊነት፣ አንዳንድ ወንድ የሌለበት ቤት ውስጥ ያደጉ ሴቶች አጋጥሞሽ ያውቃል? ወንድም የለኝም የሚሉ ሴቶች አጋጥሞሽ ያውቃል? እህት የለኝም የሚሉ ወንዶች አጋጥሞሽ ያውቃል? እነዚህ አይነት ልጆች የጎደለ ነገር እንደሚሰማቸው እርግጠኛ ነኝ። የሆነ የጎደለ ነገር እንደሚሰማቸው፣ ወንድም የለኝም ስትል ይሄ ጋሻ የለኝም፣ መከታ የለኝም አይነት ነገር ስሜት ታይባቸዋለሽ። እኔ እኮ ብቻዬን ነኝ ለቤት የሚሉ ሰዎች አሉ። ወንድም ስትዩ እንደዛ፣ እህት የለኝም ሲል በቃ የሚያወራት የምታዝንለት። አሁን ለምሳሌ ወጣቶች የፍቅር ግንኙነት ሲጀምሩ መጀመሪያ የሚነግሩት ለእህታቸው ነው። የሴትን ባህሪ በተመለከተ አንዳንድ ነገሮች ለማውራት ወንዶች ነው የምልሽ። ሴቶችም ደግሞ ልክ ከወንዶች ጋር relation እንደዚህ የፍቅር ግንኙነት ምናምን በትምህርት ቤት ደረጃ ሲጀምሩ ቶሎ ብለው የሚነግሩት ለወንድማቸው ነው። ምንም ነገር ደግሞ happen ቢያደርግ፣ ምንም ነገር ቢያጋጥም፣ hard የሆነም ነገር ቢመጣ ቶሎ ብለው ሄደው የሚነግሩት ለዛው ቤት ላለው ወንድማቸው ነውና ይሄ intimacy ውን ይፈጥራሉ ቤት ላይ። ግን እንዳልሽው በወላጆች ይሄ ወሳኙ ነገር ወላጆች የሚፈጥሩት አንቺ ነሽ የምታስንቂኝ ማለት ከጀመረ፣ እነሱ እኮ ናቸው የሚያስንቁኝ እኮ፣ አባቴ እንኳን እንደዛ እንዲል አያረግም፣ በጣም እንትን ይላል። ግን በቃ ቤት ሲገባ አይተሽ ከሆነ ልክ ጃኬት አውልቀሽ ስታስቀምጪ ያንቺን ጃኬት ለብሶ character መስራት ይጀምራል፣ እንዳባወራ ማለት ነው። እና እሱ ወንድ ነው፣ በቃ አሁን ሰተሸዋል። እና እሷ ደግሞ ሱፍራውን አንሺ ከዚህ ጋር ምናምን ነው የምትዩ፣ ተነሽ ይሄን ዕቃ አስገቢ፣ እስቲ እጁን አስታጥቢው ታላቅሽ አይደል አይነት ነገር ይኖራል። እና ተመሳሳይ የሆነ ነገር ቤት ላይ ማድረግ ልጆችን በምናሳድግበት ጊዜ በተለይ ይሄ ጾታዊ ልዩነቱን በተመለከተ ጾታዊ ልዩነትን መሰረት አድርጎ የ order ማድረግ ልጆችን ላልተገባ ነጋቸውን ጭምር ማበላሸት ነው። በነገራችን ላይ
ነጋቸው ላይ ነው ትልቅ ነገር የሚመጣ።
ነጋቸውን ጭምር ማበላሸት ነውና ዛሬ ላይ የምንሰራቸው እያንዳንዱ ነገሮች እነሱ ልክ ነው ብለው እንዲቀበሉ ያደርጋቸዋል። በተለይ አሁን ዛሬ የምትሰጫቸው ነገሮች ልክ ነው፣ በቃ ይሄ identify የተደረገ ነው። አንዳንድ ምንድን ነው ይሄ ሴት ልጅ ከወንድ እንደዚህ መሆን የለባትም፣ እንደዚህ መሆን የለባትም፣ እንደዚህ መሆን የለባትም፣ ወንድ እንደዚህ መሆን የለበትም። ማህበረሰብ ያሰመረው ነገር አለ አይደል? ማህበረሰብ ያሰመረው እና ይሄ ፍላጎቷን የምትጠይቅ፣ ፍላጎቷን የምትናገር ምናምን ሴት በቃ አይን አውጣ፣ ይሄ አሳዳጊ የበደላት አይነት ነገር አድርጎ የሚወሰድበት ማህበረሰብ ውስጥ ነው ያለነው።
እይታ ራሱ አለ። አንዳንዴ በጣም የሚያስደነግጥህ እይታ like ምንም አላደረክም እኮ፣ የሰው ጥግ አልነካህም፣ የመሰለን ነው የተናገርከው። ግን በጣም ብዙ ሰው ስለሚጠብቅ ብቻ፣ በዛ መስመር ስላሰመረ ብቻ like እዚህ ጋ ነው መቆም ያለባችሁ ብሎ በጣም ለብዙ ሰው መስመር ያሰምራሉ። ሁለተኛው በጣም የከፋው ነገር ልንገር፣ like የ adulthood ወይም ደግሞ የአዋቂነት እድሜያቸው ላይ በጣም affect የሚያደርጋቸው የውድድር ስሜት እንዲኖር ተደርገን ያደግነው በጣም ብዙዎቻችን።
እያት እስቲ እሷ ምን እንዳደረገች፣ እዩ እስቲ እሱ ምን እንዳደረገ፣ የኔ ጀግና ወንድ ተብለው like የተለያየ attention፣ እናትም አባትም የራሳቸው የሆነ ልጅ ሊኖራቸው ይችላል። Favorite ልጅ ሊኖራቸው ይችላል። አብልጠው የሚወዱት ወይም ደግሞ የሚያደሉት ነገር ሊኖር ይችላል። ልጅ ከልጅ ግን በጣም visible ባይሆን፣ ይሄ በደንብ በሚታይ መልኩ ባያደርጉት መልካም ነው፣ ስለሚያድግ ማለት ነው። ይሄ የ competition ስሜት ከእህትና ከወንድም ጋር ያለ ይሄ ክርር ያለ የ competition ስሜት አይተህ ታውቃለህ? Like normal ነው እኮ፣ like ከእሷ ጋር ይህ ምናምን ተብሎ ማደጉ ጥሩ ነገር ነው፣ ለማሸነፍም ሞራሉ ስለሚኖር። ግን በጣም ክርር ያለ የ competition ስሜት እንዲኖራቸው ተደርጎ የሚያድጉም ልጆች አሉ። እያንዳንዱ ነገር ነው የሚታየው። Grade ኣቸው ይታያል፣ ትምህርት ቤት ላይ የሚያመጡት ውጤት ይታያል፣ የእጅ ጽሁፋቸው ይታያል። Like ሁሉም ነገር ነው consider የሚደረገው እና እንደዚህ አይነት ነገሮችን compensate ለማድረግ ሰውን የምናስደስት ፍጥረቶች ሆነን እንቀራለን። አንዳንድ ሰው አይተህ ታውቃለህ? አሁን ለምሳሌ አዳዲስ ስራ ሲቀጠሩ፣ እኔም ድሮ እንደዛ ነበርኩ። ይሄን ስራ ስሪ፣ እንትንም አደርጋለሁ፣ በትርፍ ጊዜ ልሰራ እችላለሁ፣ እንትን አደርጋለሁ ብሎ እየጨማመሩ ነው የሚሄዱት፣ ዋጋቸውን ስለማያውቁ like በአካባቢያቸው ያለውን ሰው ሁሉ ለማስደሰት ማለት ነው። እዛ ላይ ያደገብን ባህሪ ነው። Like የሆነ ነገር ለማድረግ ወይም ደግሞ የራሳችንን ዋጋ ለማግኘት የሆነ አይነት achievement፣ የሆነ አይነት ግኝት ሊኖረን ይገባል ስለሚባል ነው። እና አጉል የሆነ የ competition ስሜት ራሱ ነጋቸውን በጣም በብዙ የሚሸራርፍ ማንነት ነው የሚሰራባቸው።
በነገራችን ላይ እንዳነሳሹ ቤተሰቦች ከዚህ ከልጆች አስተዳደግ ጋር በተያያዘ የልጆችን ነገር በማስተካከል ሂደት ውስጥ በጣም ከፍተኛውን ሚና የሚጫወቱት ቤተሰቦች ናቸው። በተለይ ደግሞ እንደዚህ ያሉ ታላቅና ታናሽ ላይ ሁለት አይነት ስሜት ያላቸው ሰዎች አሉ። ወላጆች ለታላቅ የሚሰጡት እይታና ለታናሽ የሚሰጡት እይታ፣ ታላላቆችና በተለይ የመጀመሪያ ልጅ አይተሻል። ቤት ውስጥ የመጀመሪያ ልጅ በጣም outstanding ከሆነ እስከ መጨረሻው ድረስ ያሉ ልጆች በቃ ይሄ ሞዴል የሚባል፣ የቤቱ ሞዴል የሚባለው የመጀመሪያ ታላቅ ላይ መሰረት ያደረገ ነው። ብዙ ቤተሰቦች ላይ ወላጆች ሊያጋሩን ይችላሉ ይሄን ሀሳብ። የመጀመሪያው ልጅ ከተበላሸ ቀጥሎ ያለው ልጅ የመበላሸት tendency ው ከ60 ከ70% በላይ። እየጠጣ የሚመጣ ከሆነና ቤት ላይ የተለያዩ አምባጓሮች፣ ቤት ላይ እቃ እየሰረቀ የሚሸጥ አሉ። በጣም ብዙ ማቃቸው ልጆችና ታናናሾቹም ያንኑ፣ ለምሳሌ drug የሚያደርጉ፣ drug የሚወስዱ ልጆች ካሉ ታናሹ ያኛው ሲጦዝ እያየ ይሄኛውም በ dose ነው የሚለያዩት፣ dose ኣቸው ይለያያል እንጂ ይሄኛውም ድርጊቱን ጀምሮታል። እና በዚህ ሂደት ውስጥ ታላላቆች በጣም ትልቅ ኃላፊነት አለባቸው። አይተሽ ከሆነ በጣም የሚሳሱት፣ የሚራሩት፣ ከታናሽ ይልቅ ታላቅ ይራራል። Naturally አይደል? ታላቅ ይራራል። ብዙ ነገር ኃላፊነት አለበት ምናምን፣ ቤተሰቡን እንዴት አድርጎ manage እንደሚያደርግ፣ እኔ ላይ ነው እኮ ኃላፊነት የወደቀው፣ እናቴ እኮ አደራ ብላኛለች፣ አባቴ እኮ አደራ ብሎኛል የሚል አይነት ነገር የምታየው ታላላቆች ላይ ነውና የራሳቸውን ኑሮ ሳይኖሩ በጣም ብዙ ታናናሾቻቸውን በማሳደግ የሚኖሩ፣ ታናናሾቻቸው ቦታ እስኪይዙ ድረስ የሚጠብቁ ታላላቅ ኃላፊነት የጣለባቸው ታላላቅ እህትና ወንድሞች አሉ። ይሄ ግን የሚሆነው ቤተሰብ ሲሰራ ነው። ቤተሰብ ሲሰራ ነው እና ቤተሰብ ላይ በጣም ከፍተኛ ሚና እንዳለ ይሰማኛል እኔ።
አንድ የወላጅ ወይም ደግሞ የ parent counselor ምሰጥ ምን አለች መሰለ፣ like የመጀመሪያው ነገር parent counselor ከመሆኗ በፊት ከ25 ዓመት በኋላ ነው ትዳሯን የፈታችው። Which is በጣም ብዙ ጊዜ ነው። ልጅ ያላቸው፣ professionally በጣም successful ናቸው፣ business wise በጣም successful ናቸው። ግን ያን ሁሉ አመት ሳልፈልግ ነው የገባሁት ነው።
ያጋጥማል።
25 ዓመት ሲሆነው ምን ተፈጠረ መሰለ፣ ይህን ሁሉ ዘመን ቆይተሽ የሚባለው ወሬ በጣም አስጨነቀኝ ነው። ግን ለምንድን ነው ትዳርሽን የፈታሽው ስትባል ትልቁ ነገር እኔም እሱም like ባለቤቷ ልጃችን እኛን መውደድ ኃላፊነቱ ይመስለን ነበር ነው። ስለዚህ መሀል ላይ በጣም ብዙ ነገር እየተሳሳተ መጣና ትልቁ የ training ወይም ደግሞ ትልቅ የ coaching system ሟ ምንድን ነው? ለወላጆች ልጆቻችሁ እናንተን የመውደድ ኃላፊነት የለባቸውም። እሱን እውነት መጀመሪያ ተቀበሉ ነው። በጣም ብዙ ወላጆች የሚከብዳቸው እውነት ይሄ ነው ብላ ነው ያስቀመጠችው። በጣም ብዙ ወላጆች affection ኑን እንፈልገዋለን፣ ሁሉም ሰው ይፈልጋል። በልጁ መወደድ ጥሩ ነው፣ በቤተሰብ መወደድ ጥሩ ነው። ግን የመጀመሪያው ነገር አንተ ነህ ልጆችን ወደዚህ ምድር ያመጣሃቸው፣ ምንም ይሁን ምንም ያንተ ኃላፊነት ናቸው። እሱን ተወጥተህ ስትጨርስ ነው ከእነሱ ማግኘት ያለብን ነገር የምትጠይቀውና ልጆች እኛ ጋር ማግኘት ያለብንን ነገር ወይም ማግኘት ያለባቸውን ነገር መስጠት ከቻልን የሚመልሱበት መንገድ እጥፍ ነው የሚሆነው። ግን አንዳንዴ በጎደለ ተብሎ ልጅ ማሳደግ የለም ነው። At least ይሄ economically አይደለም እያወራ ነው ያለ ነው። ብሩ ሊጎድል ይችላል፣ ግን ስሜትና attention ከሰጣቸው፣ ትኩረት ከሰጣቸው፣ እኔ እየሰማው ነው ካልክ ልጅህን እናቴ ያስንቃኛለች ብሎ የሚያስብ ልጅ ነው። ምን ብዬ ነው ያስናቅኩ ልጄ ብላ ቁጭ ብላ ብሰማው እሱን ነው የምፈልገው ነው። ስለዚህ በጣም ብዙ ቤተሰቦች fail የሚያደርጉት ልጆቻቸው እነሱን የመውደድ ኃላፊነት አለባቸው ብለው ስለሚያስቡ ነው። እና የልጆች ፕሮግራም ላይ እስካሁን ያወራነው እንኳን እንትን ባይል እዚች ላይ በደንብ ቆሞ ቢያስቡበት ትልቅ ነገር ነው ብዬ አስባለሁ።
እንዳልሽው ነው እኮ የልጆቻችንን አሁን ብዙ ጊዜ አካላዊ ነገራቸውን ብቻ ነው እኛ የምናየው። መብላት፣ መጠጣት ምናምን የሚባለውን ነገር ነው የምናየው። ጥሩ ለብሰዋል፣ ጥሩ በልተዋል፣ ጥሩ ትምህርት ቤት ሄደዋል ምናምን የሚል ነገር ነው እና ስሜታቸው ላይ ብዙ አንሰራም። እንዳልሽው እኮ ነው አይደለ? የሆነ wow mom በቃ ዛሬ በጣም ደብሮኛል ካለ what ብሎ ወላጅ በጣም ስሜት ሰጥቶ ሊያደምጠውና የደበረውን ምክንያት በደንብ አድርጎ ሊያውቅ ይገባል አይደል? ብዙ ሰው እሱን ካደመጠ እሱን አድምጦ በቃ አይ ደብሮት ነው ዛሬ ምን እንትኑ የለውም ምናምን ብሎ ነው ሊል የሚችለው።
እንደሱ ማይልም ማሜ። በጣም የሚያስደነግጥ ነገር ልንገርህ። ልጆች እድሜያቸው እያደገ ሲሄድ፣ በተለይ ደግሞ ባዮሎጂያቸው ሲቀየር፣ ሰውነታቸው መቀየር ሲጀምር ስሜታቸው ይቀየራል። ስለዚህ ግራ ነው የሚገባቸው። ለምን እንደሚቀየር አያውቁም። ለምን ያ ስሜት እንደሚሰማቸው አያውቁም። ኃጢአት የሰሩ ይመስላቸዋል። ብዙ ነገር ነው እና like ደበረኝ፣ ሁ ደግሞ አደግሽ፣ ከመቼ ወዲህ እባክህ ይሄው አሁንማ ደረሰ ምናምን ተብሎ በጣም ብዙ ስም ይሰጠዋል። ቤተሰብ ብቻ አይደለም፣ ጎረቤት ላይ ይመጣል። የእናት አባት ጓደኞች ተመሳሳይ ነገር ይላሉ። Body shame ይመጣል። በዛ ላይ ሰውነታቸውን ራሳቸው ሰውነት shame ማድረግ ይጀምራሉ። በጣም ብዙ body shame ይመጣል። ስሜታቸው ላይ በጣም shameful ይሆናሉ። Express አያደርጉም፣ ቢሞቱ express አያደርጉም። ስለዚህ እንደዚህ አይነት በጣም የታመቁ ስሜቶች ያድጉ ያድጉና professionally አድገው የሚያውቁ ሰዎች እኮ አይናገሩም። አሁን ኢትዮጵያ የእውቀት ችግር የለባትም። አይወጣም፣ ሰው አይወጣም። በጣም እንፈራለን፣ like መገመት እንፈራለን፣ ይሄ ስም መሰጠት እንፈራለን። Because በብዙ ስም ስላደግን ማለት ነው። እና የመጀመሪያው ነገር ስሜቱን አትስማቸው። እሺ፣ at least ግን ስም አትስጠው። ለሚናገሩት ስሜት ስም አትስጡባቸው። ልጆች በተለያየ ስሜት ሊጨንቃቸው ይችላል። የ5 ዓመት ልጅ ሊል ይችላል።
ቤት ውስጥ ልክ አንድ ነገር መግለጽ ሲፈልግ ማለት ምናምን እያለን እና በተደጋጋሚ እናትየው ይሄ ጅል ትለዋለች እና በቃ አሁን character ኡ ራሱ እንደዛ ነው። በቃ ተደጋጋሚ የሰጠሽው ስም ማለት ነው። በቃ የሆነ ሀሳቡን ሊገልጽ ቀስ ብሎ ነው ማውራት የሚፈልገውና ሀሳቡን መግለጽ ሲፈልግ ዙሪያ ጥምጥም ሄዶ ምናምን ነገር ነው የሚገልጸውና ይሄ ጅል ይኸው ይኸው ደግሞ ጀመረው አይነት ነገር ነው ቤት ላይ የምትለውና ያን character develop እያደረገ መጣ ማለት ነው። ብዙ ወላጆች ይሄኛውን የልጆችን ስሜት ልጆች ላይ እኛ ደግመን ደጋግመን እንደምናነሳው ከልጆቻችሁ ጋር ጊዜ ሰጥታችሁ፣ ከልጆቻችሁ ጋር ቅርበት ፈጥራችሁ፣ የልጆቻችሁን አካላዊ እና ስነ ልቦናዊ እንደገና ደግሞ ስሜቶቻቸውን ማድመጥ በቻላችሁ ጊዜ የልጆቻችሁን ነገ እየሰራችሁ ነው። የልጆችን ነገ መስራት ደግሞ ሀገርን መታደግ የሚችል፣ ሀገርን ማሳደግ የሚችል፣ እንደገና ደግሞ ቀሪውን ትውልድ ጭምር መገንባት የሚችል የማህበረሰብ ክፍል መፍጠር እንችላለን። ልጆቻችን ላይ በሰራን ቁጥር ትልቁን ይሄ አሁን ያለውን አይደል፣ አሁን በጣም ብዙ ትርምስምሳቸው የወጡ ነገሮች እናያለን አይደለ? ይሄ የአሁን ጊዜ ወጣት ራስ ወዳድ ነው፣ የአሁን ጊዜ እንትን እንደዚህ ነው፣ የአሁን ጊዜ shame። አንድ አባት እኔ ወደዚህ ወደ ስራ እየመጣው ጠዋት ላይ ከኔ ቤት ፊት ለፊት ነው ያሉት እና ልጃቸው መኪና እያሞቀ ነው። ከዛ እኔ እንዳጋጣሚ ቀድሜ ወጥቻለሁና ሰላም ተባብለን ወደዚህ ስንመጣ እሳቸውን በእግር ሲሄዱ አገኘኋቸውና already ይዣቸው መጣሁ ማለት ነው። ከዛ መኪና ውስጥ ምንድን ነው ያወሩኝ? የአሁን ጊዜ ልጅ እኮ አይተሃል አይደል መኪና እያሞቀ ነበር። አትሂድ አባ ጠብቀኝ መኪናው እስኪሞቅ ድረስ እንኳን አላለኝም። እኔ ወደ ስራ ቦታ ነው እየሄድኩ ያለሁትና ረጅም መንገድ ነው የእግር ጉዞውና ልዝናና የሚሄድ ነው የመሰለው፣ ግን ለስራ ነው የሚሄደው አሉ። ዝም አልኩና ሰማኋቸው። የአሁን ጊዜ ልጅን quotation ውስጥ አስገቢያትና ከዛ እኔ እንደውም የእነዚህኞቹ አይገርመኝም አሉ። ደግሞ አለች እነዚህን ሳሳድግ እኔ ብዙ invest እንዳደረግኩባቸው እንኳን አላስታውስም፣ ግን የመጨረሻዋ የሁሉንም አሟጣ እየበላች ነው አሉ።
እንዴት አልኳቸው። የአሁን ጊዜ ልጅ በጣም ራሱን ይወዳል እና ጸጉሬን ልሰራ 100 ብር አምጣ አለችኛል። አይ ምንድነው ደግሞ 100 ብር? 50 ብር አይበቃም እንዴ? እሱንማ ከመውለድ በፊት ማሰብ ነበረብህ።
ሁላችን መጠየቅ የምንችለው ጥያቄ ቢሆን መልካም ነበር። ግን like በጣም የሚደንቅ ታሪክ ነው። By the way ልጅህን በልጅነቱ ከተውከው የመጀመሪያው የከፋው ነገር ማንነቱን የሚተው ማንነት ይሰራል። ራሱን ትቶ የሚሄድ ማንነት። ከዛ ካለፈና ስኬታማ ከሆነ፣ I mean በቁሳዊ ዓለም ትቶ የሚሄድ ልጅ ብሰራ ምን ያደርግልሃል? እና like ዛሬ ጥለው የሄድከው ልጅ ነገ ቀን ጠብቆ ጥሎ ይሄዳል። ልጅህ ነው እኮ፣ ሰውነት አይደለም፣ አንተ ውስጥ አይደለም እየኖረ ያለው። የራሱን ህይወት የሚሰራ፣ ነገ ከነገ ወዲያ የራሱን ቤተሰብ የሚሰራ ሰው ነው እየሰራ ያለው። እግር እጅ ያለው፣ ጭንቅላት ያለው፣ የሚሰማው፣ express የሚያደርግ ነው። እና ዛሬ ልጅህን በምተውበት መጠን ነገ ሲያስፈልግ ጥሎ ይሄዳል ልጅ። እና ይሄ ውለታ መመላለስ አይደለም። At least ግን ነገ ላይ ራስህን ካላየህበት ማሳደግ ምኑ ጋር ነው ብዬ አስባለሁ። ሰው ነዋ የምታሳድገው፣ ጊዜህን ሰጠ፣ ስሜትህን ሰጠ፣ ብር፣ በጣም ብዙ ነገር እኮ ነው ልጅ ላይ invest የሚደረገው። ከምንም በላይ ግን ትዕግስት ነው invest የሚደረገው ልጅ ላይ። እና ዛሬ ላይ ጥላችሁ ስትሄዱ ልጆቻችሁ ነገ ጥለዋችሁ የሚሄድ ማንነት እየሰራችሁባቸው ነው። እራሳቸው ነው የሚሰሩት። እና ጥያቄው ወደ ወላጅ እኮ ነው የሚመጣው። ብዙ አይነት መረጃ ሊያመጡ ይችላሉ፣ ግን ትልቁ ማንነታችን የሚሰራው በወላጆቻችን ነው።
አንዳንድ ሰው ስለወለደ ብቻ የአባትነት ማዕረግ፣ የእናትነት ማዕረግ የሚያገኝ ይመስሏል። አዎ፣ ልንወልድ እንችላለን፣ ልጆች ሊኖሩን ይችላል። ግን መውለድ ብቻ ግብ አይደለም። ግቡ ልጆችን ማሳደግ ነው። ግቡ የልጆችን ስሜት ማወቅ ነው። ግቡ ልጆች የሚፈልጉበት ቦታ ላይ እንዲደርሱ መደገፍ ነውና ብዙ አባቶች አንቺ ደርሰሽ ለወግ ማዕረግ ከበቃሽ በኋላ፣ በጣም ብዙ ነገር፣ ብዙ ማንነት ከሰራሽ በኋላ በህይወትሽ ውስጥ መጥተው involve ማድረግ ይፈልጋሉ። የሰርግሽ ቀን ይሄ ምንድን ነው፣ በእስልምና እምነት ኒካህ ይባላል። ምንድን ነው፣ ቀለበት ሲታሰር እንግዲህ ወላጅ ጋር ነው አይደል የሚጠየቀው። በቃ በዛ ቀን ፈራጅ ቆራጭ መሆን ይፈልጋሉ። ውሳኔ ሰጪ መሆን ይፈልጋሉ። የለም አይሆንም፣ ባልሰሩበት ማንነት ውስጥ ግድ ይሄ አይሆንም፣ ከዚህ ሰው ጋር አትጋቢም፣ ይሄ ዘር ለኔ አይሆንም፣ ይሄ ጎሳ ለኔ አይሆንም፣ ይሄ ማንነት ለኔ አይሆንም የሚል በጣም ብዙ ነገር ካለቀ፣ ማለት ከተለያየሽ ከ20ና 30 ዓመት በኋላ መጥተው involve ማድረግ የሚፈልጉ ወላጆች አሉና በትላንትናችን በጣም ብዙ ነገሮች አልፈዋል። ነጋችንን ያበላሹ ብዙ ማንነቶች አሉ። በእርግጥ እኔ ይህን ሀሳብ ሳነሳ ብዙ ወላጆች፣ I mean ብዙ ልጆችን ግድ የለም ከወላጆቻችሁ ጋር፣ ትላንትና ላይ ብዙ ያልሰሩላቸው ወላጆች ትላንትና እንደ ትላንት አልፈዋል። ግን ቂም አትያዙባቸው። በሁለት ምክንያት፣ ምክንያቱም እህ እያልሽ እንድትኖር ያደርግሻል እዛ ቦታ ላይ የሰራሽው ነገር ማለት ነው። ትላንትና ሳይሰራሽ በመምጣቱና ዛሬ ላይ አንቺ በመገኘትሽ በሁለቱ መካከል ያለ gap አለና
በጣም ብዙ እሱ ላይ ነው ያለ
አባቴ እኮ እንደዚህ ብለው የሚሉ ሰዎች አሉና ውጡ ከዛ ሀሳብ ብዬ እላለሁ።
የሚለው ሳይሆን like በጣም ብዙዎቻችን እንደ ሰው ዘር በጣም ብዙዎቻችን የምንጎዳበት trauma የቤተሰብ trauma ነው። አመንክም አላመንክም በጣም ብዙ ኧረ በስመ አብ እኔ እናትና አባት የሚል ነው።
እኔ በጣም ብዙ ሰው ስላለ ነው እንደዛ
Deep down አለ። እንደዛ ብለው እንኳን የሚያስቡ ሰዎች አሉ። የመጀመሪያው ትልቁ ስኬት የሚመጣው ቤተሰቦችን ይቅር ማለት ስትችል። ምንም አይነት ነገር አድርግ ምድር ላይ ትናንት ምን ይባላል መሰለ፣ psychologically, emotionally እያደግክ ስትመጣ፣ በስሜት እየበሰልክ ስትመጣ የቤተሰቦችን ወይም ደግሞ የወላጆችን የስሜት ይሄ እንጭጭነት ታያለህ። የሚችሉትን ስለሆነ የሰጡ። ልጅ ከበላ ከጠጣ ብለው የምበላበትና የምጠጣበት እንዴት እንደሰሩ አንተ አታውቅም። ሀዘናቸውን አላሳዩህም፣ ጭንቀታቸውን አላሳዩህም። በብዙ ነገር አልፈው ግን አንተ የምበላው ምግብ ሰጥተዋል። Anyway ግን ትናንት ስሜት አስፈላጊ አልመሰላቸውም። ትናንት ምን ሆንሽ ነው መባል አስፈላጊ አልመሰላቸውም ነበር። አቅፎ ልጆችን እወድሃለሁ እወድሻለሁ ማለት አስፈላጊ አልመሰላቸውም ነበር። የመሰላቸውን ነገር ሰጥተዋል። ዛሬ ላይ ያለን እና እናትና አባትህን ይቅር ካላልክ ብዙ ርቀት አትሄድም። ልትመጣ ትችላለህ፣ ግን ይቅርታ የሚከፍተው በር ትልቅ ነው። በተለይ በተለይ ደግሞ እናትና አባትን ይቅር ማለት የሚከፍተው በር የፈጣሪን በር ነው የሚከፍተው። ታይለር ፔሪ like አሁን ላይ ከሆሊውድ የሚነጻጸር ትልቅ፣ ለዛውም black ሆኖ አሜሪካ ላይ የራሱን ስቱዲዮ ሲከፍት ምንድን ነው በጣም ትልቁ ነገር ሲባል አባቱ በጣም abuse አድርጎት ነው የኖረው። እጅግ በጣም abuse አድርጎት እና ብዙ ጊዜ የኔ fuel ይሄ መነሻ የአባቴ ቂም ነበር ነው፣ like የሚለው ነበር ምናምንና እሱ ነበር like ለብዙ ነገር ያደረገኝ። አሳየዋለሁ እያልኩ ነበር ብዙ ነገር የሰራሁትና finally ይቅር አልኩት አባቴን አለ። For real ይቅር ስለው like ምክንያት አጣሁኝ በህይወቴ። ምንድነው ከዚህ በኋላ የሚገፋኝ? Like ማንን ነው አሳየዋለሁ ምለው? ከዛ like surprisingly የማላስበው በር መከፈት ጀመረ ነው። ለፈጣሪ የምትመቸው ወላጆችን ይቅር ካልክ ነው። ምንም ይስሩ ምንም፣ ወላጅህን ይቅር ሳትል፣ አሳዳጊዎችን ይቅር ሳትል፣ አሳያቸዋለሁ እያለ ጥርስህን በእናትና በአባት ተነክሶ የትም ይደረሳል ብዬ አላስብም። እና ምንም ያደርጉ ትናንት የሚያውቁትን ነገር የሚችሉትን ነገር አድርገዋል። እና የፈጣሪ በርም እንዲከፈትልን ወደፊትም ለመሄድ የመጀመሪያውና ትልቁ መንገድ ቤተሰቦችን ይቅር ማለት ነው።
አንድ ወጣት በእኛ እድሜ ያለ ነው። ወጣት አልኩ እንዴ? እሺ፣ በእኛ እድሜ ያለ ነውና ቤት ውስጥ ታሞ ተኝቷል።
በእኛም
ሐኪም ቤት ሲኬድ ምንም አይነት መድኃኒት ይሰጠዋል። መድኃኒት ግን already collapse አድርጎ ሰውነቱ መንቀሳቀስ አይችልም። ቤት ላይ ተኝቷል እና ጓደኞች ይመጣሉ፣ ቤት ላይ ጸሎት ያደርጋሉ። እንደገና ደግሞ በቃ ብዙ ነገር እንዲያገኝ ያደርጉታል። አብሮት መሆን ይፈልጋሉ። በዚህ ሂደት ውስጥ አንድ ዓመት ሙሉ ልጁ ካልጋ መነሳት አልቻለም እና ጓደኞቹ ለመዱት። በቃ አልጋ ላይ መሆኑን ለመዱት። ቤተሰብም ለመደው። እንገናኝ ምናምን ሲባል እንትና ጋር ሄደን እንገናኝ መባባል ተጀመረ ማለት ነው። Then አንድ ቀን አንድ ጓደኛ መጣና ቤተሰብ ሰበሰበ። እንደው በአምላክ ይዣችኋለሁ፣ በፈጣሪ ይዣችኋለሁ። አንድ ቀን እህ ብላችሁበታል ይሄ ልጅ እና እስቲ አስታውሱ ይላቸዋል። አባትየው ቢል ቢል ኧረ እኔ ምንም እንደዚህ ቀልብ ያረኩበት ነገር የለም። ግድ የለም አባ አስታውስ። ልጁ እግር ላይ ይደፋል፣ ያለቅሳል። ጓደኛው ማለት ነው። ግድ የለም ይሄ ልጅ አልጋ ላይ ያስተኛው በሽታ አይደለም፣ የእናትና የአባት ቀልብ ነው፣ እህ ናት ያስተኘችው ይላል። ሌሎቹም ጓደኞቹ አብረው ማልቀስ ጀመሩ። ከዛ አባትየው ምናልባት አንድ ቀን አለ እኔ እየጠራሁት ዝም ብሎኝ ሄደ እና የዛን ቀን ቀልብ አድርጌበት ነበር ይመስለኛል ነው የሚለው። በንጋታው ልጁ ኳስ እየተጫወተ አገኙት ማለት ነው። አልጋ ላይ አንድ ዓመት የተኛው ልጅ የአባትየውን ይቅርታ፣ የአባትየውን እችኛዋን ቃል እህ ብዬበት ነበር ያሉበትን ቃል ይሄ ጓደኛው እግር ላይ ወድቆ አልቅሶ ስጦታ ሰጥቶ ምናምን ምናምን ነው የሚያስወራቸው የሚያዋራቸው ማለት ነው። እና ምናልባት አንድ ቀን እኔ እየጠራሁት ወደ እናቱ ጋር ሄዶ እንትን አላል መልስ respond አላረገኝም እና የዛን ቀን ብዬበት ነበር እንዴ ነው የሚሉት አባትዬ። ብዙ ቤተሰቦቻችን እንደዛ ብለውብን ብዙ ነገሮቻችን ተይዘዋል። እንዳልሽው ይቅር ማለት አልጀመርንም።
Even አላሉብንም እኮ፣ በጣም ብዙዎቻችን ሁሉ አላሉብንም። ግን ይሄ ጸጸት ምንድን ነው ይባላል መሰለ፣ ትናንት የተሻለ ሊሆን ይችል ነበር የሚባለውን ተስፋ አልተውከውም ማለት ነው። ዛሬ ድረስ ትናንት የተሻለ ሊሆን አይችልም ነበር፣ ትናንት አልፏል። Period። በልጆች ላይ ነበር እስካሁን እያወራን የነበረው አይደል? ልጅ ስትሰራ ነገህን ታያለህ፣ ልጅ ላይ ያስቀመጥከውን ነገር ታያለህ። ግን ካልተሰራ ካልተሰጠን ደግሞ ዛሬ ላይ ትልቅ ሆነ በምትኖረው ህይወት ወደ ትናንት እየሄድክ ሊቀየር ይችል ነበር ብለህ እናትና አባት የምታበዛው ጣት ምንም ነገር አያመጣምና ምድር ላይ ምንም ነገር እኔ ከፈሪሃ እግዚአብሔር ቀጥሎ ፈጣሪ ቤተሰቦቻችን አናሳዝን። በጣም ከባድ ነገር ነው። እናትና አባቶቻችን አይዘኑብን፣ ምንም ይሁን ምንም ትናንት የሚያውቁትን ሰርተዋል። ዛሬ በምንችለው ለመራመድ ይቅር ማለት አለብን። ልጆቻችንን የምናሳድገው ነጋችንን ለማየት ነው። ዛሬ መጥተን ወደ ትናንት ከምንሄድ ደግሞ ነገ የምንሰራውን ቤተሰብ ለመስራት ቤተሰቦቻችን ይቅር ብለን እንራመድ። ይቅርታ የማይከፍተው በር የለም።
የተከበራችሁ አድማጮቻችን፣ wow ብዙ ማለት እንችል ነበር፣ ግን ደግሞ ሰዓት የሚባል ነገር አለ። ይሄ ሬዲዮ በጣም አስቸጋሪ ነገሩ ሰዓት የሚባለው ነገር ነው። በግል ልናወራ የምንችልባቸው በጣም በርካታ ርዕሰ ጉዳዮች ሊኖሩ ይችላሉ። እንደዚህ ያሉ ሀሳቦች እውነት በእያንዳንዳችን ቤት ውስጥ እንዳሉ ተስፋ አደርጋለሁ። በእያንዳንዳችን ሕይወት ውስጥ እንዳሉ ተስፋ አደርጋለሁ። ትላንትናችንን እየረገምን ዛሬያችንን የምናበላሽ በጣም በርካታ ሰዎች እንዳለን አውቃለሁ እና በተለይ ቤተሰቦች፣ ልጆች ልጆቻችሁን ይቅር በሉ፣ ልጆች ወላጆቻችሁን ይቅር በሉ።
ትላንትና ነክሶ መያዝ ነገን ማበላሸት ነውና ይቅር በምንልበት ጊዜ የርስቅ ወይንም ይሄ በረከት የሚባለው ነገር ሁሉ ይከፈታል። ልባችን ይከፈታል። ብዙ ነገሮቻችን ይከፈታሉ። ብርሃናማ እይታ እንዲኖረን ያደርጋል። ይቅር የማይሉ ልቦች የተዘጉ ናቸውና የዲያብሎስም አንዱ ጭፍራዎች እስከ መሆን ጭምር ሊደርሱ ይችላሉ። ይቅር አለማለት ለቂም በቀል ይዳርጋል። ልጆቻችን ላይ ነበር እያወራን የነበረው። ከልጆቻችን አስተዳደግ ጋር በተያያዘ የልጆቻችን ስሜት እንዴት ነው የምንረዳው? ታላላቆች እንዴት አድርገው ነው ሞዴል ሊሆኑ የሚችሉ? ታላላቆችን እንዴት መስራት እንችላለን? የመጀመሪያ ልጆች በጣም ብዙ ኃላፊነት አለባቸው። ወላጆችስ ደግሞ ምንድን ነው መስራት ያለባቸው ብሎ ሀሳቦችን እያነሳን ነበር። የልጆች ክፍለ ጊዜን በዚህ ቋጨን። ስንመለስ ፍቅር፣ ቤተሰብ፣ ጋብቻ እነዚህን ሀሳቦች እናያለን። በጣም ብዙ ጊዜ ወንዶች ለምንድን ነው ሴቶች ያልተረዱኝ? እንዴት አትረዳኝም? እኔ ደሞዜ 3000 ብር ነውና አሁን ይህንን እንዲህ ባረግ እንዲህ ባረግ ብሎ ለምንድን ነው ያልተረዳችኝ ብሎ በጣም ብዙ የሚያነሱት ወንዶች ናቸውና ለምንድን ነው ያልተረዳችኝም? ተግባቦታችን ምን ይመስላል? ወንድና ሴት መካከል ያለ ተግባቦት ምን ይመስላል? የትኞቹ ስሜቶቻችን ናቸው የሚግባቡት? የትኞቹ አካላዊ ግንኙነቶቻችን ናቸው የሚግባቡት? የሚሉ ሀሳቦችን።